በነበረበት ዘመን 40 ዓመት እስራኤልን ሲገዛ፣ አዎ ብዙ ኃጢአት ብዙ በደል ሰርቶ ስለነበር እግዚአብሔር ናታንን ልኮ እቤትህ ሰይፍ አለ አለው። አዎ ሁለተኛ ሳሙኤል ምዕራፍ 12 ላይ አንብቡ። እቤትህ ሰይፍ ይመጣል፣ ሰላም አታድርም ዳዊት ሲለው ዳዊት አመር ነስንሶ ማቅ ለብሶ፣ አስተውሉ፣ ለ7 ቀን የኖህ መርከብ ወደ ተባለችው ወደ ተሰየመችው ቤተ መቅደስ ሄዶ ሱባኤ ገባ። ምግብም ሳይበላ ለ7 ቀን ቆየ። ሰውነቱ ከሳ። ከዛ በኋላ ወደ ቤቱ ሲመለስ ዳዊት አዎ አንደኛው ልጁ ሞቶ አገኘው። የዚያ ጊዜ ዳዊት ምን አለ? ልብሴን ልቀይር፣ እግዚአብሔር ያልፈቀደውን ወስደዋል። እኔ ምግብ እበላለሁ ወይን እጠጣለሁ። ሰው ከሞተ በኋላ ሰው ያለቅሳል። ሰው ልብሱን እንዴት ይቀይራል? ልጅ አይደል የሞተ ሲሉት እኔ ወደ እሱ ሄዳለሁ እንጂ እኔ ወደ እሱ ሄዳለሁ፣ እሱ ግን ወደ እኔ ሊመጣ አይችልም አለ። ይሄም ብሎ ምግቡን በልቶ ልጁን ከቀበረ በኋላ ምን አለ? ለምስጋና ቆሞ አቤቱ በፍጹም ልቤ አመሰግናለሁ፣ በተቀደሰው መቅደስህ ውስጥ ከመላእክቱ ጋር እዘምራለሁ፣ ለክብርህም እሰግዳለሁ አለ። ክብር ምስጋና ለአምላካችን ይሁን። ከቅዱስ ዑራኤል ጋር እንድንሰግድ ከመላእክቱ ጋር እንድንዘምር ሊቃውንት ዛሬ ከግራ ወደ ቀኝ ከቀኝ ወደ ግራ የሚሉት የክርስቶስን መከራ፣ የክርስቶስን መገፋት፣ የክርስቶስን መገፍተር አዎ እያሰቡ መስቀሉን ተሸክሞ የሚዘምሩ ካህናት ለመላእክት በሰማይ ክርስቶስ በመከራ ውስጥ ሳለ ተረብሸዋል። አዳም ሲጠፋ ተረብሸዋል። አዳም ሲረገም ሲሰደድ አልቅሰዋል። ካህናትም ዛሬ ለሞቱት እያዘኑ፣ ለተራቡት እያዘኑ፣ ለተቸገሩት እያዘኑ እንዳይሰሩ ብር የላቸው እውቀት ብቻ። አያችሁ፣ ምዕመናኑስ የካህናቱን እውቀት ተምረው ሰምተው አስተውለው የተቸገረውን መርዳት ካህናቱን ማልበስ ማብላት ተሰጣቸው። ዛሬ የካህናት ድርሻ መጸለይ ነው፣ መለመን ነው፣ ሰውና እግዚአብሔርን ማገናኘት ነው። የምዕመናን ድርሻ መመጽወት፣ ቤተ መቅደሱን መስራት፣ ካህናትን መጎብኘት፣ የተቸገረውን መርዳት ነው። ይህንን ካደረግን ቅዱስ ዑራኤል ዛሬ በረከት የተቀበለበት ነውና አቤቱ በፍጹም ልባችን እናመሰግንሃለን ልንለው ይገባል። የመላኩ በረከት ከሁላችን ጋር ይሁን። ከኔ ጋር ናችሁ? እስኪ ከኔ ጋር ያለ እኔ ልል በሉ አላልኩም። ብድግ በሏ። ከኔ ጋር የሆነ ሰው ብድግ ይላል። ከታች ያለው ጠጋ ይላል። ኑ ጠጋ በሉ። አዎ ቅዱስ ዑራኤል አሁን የምንሰማውን ያርቅልን የምትሉ ጠጋ በሉ። ምክንያቱም ነገ የሚመጣው ማላይ እንደሆነ አናውቅም። ኑ ታች ያላችሁ። አዎ ይሄ ሴቶች ልማድ በወራዊ ነገር የሚመጣው ከሆነም ችግር የለውም። ኑ ጠጋ በሉ። 40 ክንድ ሲባል 20 ሜትር ነው እና አንድ ክንድ 50 ሳንቲም ነው። ስለዚህ 20 ሜትር ራቅ በሉ አለ እንጂ 100 ሜትር ወይም 20 ምናምን 200 ሜትር ራቁ አልተባለም። አሁን እዚህ ከዚህ ከታቦቱ ሰንበት ተማሪዎቹ ያለበት ድረስ ብንደርስ በቃ እግዚአብሔር የልብን እንጂ የእኛን ነውር የሚያስተውል የኛ የፈሰሰብንን ነገር የመጣብንን ነገር የሚያይ አይደለም። የሰጠን ማን ስለሆነ ስለዚህ ከእግዚአብሔር ጋር ናችሁ። እስቲ ከእግዚአብሔር ጋር ነን የምትሉ እጃችሁን ብቅ አድርጉና ሳይ እታች ያላችሁ ተውት፣ ያልመጣችሁ አታውጡ። አዎ ያልመጣችሁ በማርያም ነው የምለው አታውጡ። ምክንያቱም ለመኖር የለም ነገ እንክርዳድ ነው መንገድ ላይ የተዘራው እንክርዳድ ጠላት መጥቶ እንደዘራው በውሸት ወሬ ልትሄዱ ትችላላችሁ። ቀረብ ያለ ሰው ነው በረከት የሚያገኘው። ቀረብ ብላ ነው 12 ዓመት ደም የፈሰሳት እነሆ ልብሱን ጨርቁን ነክታ የዳነችው ነው አይደለም? የሉቃስ ወንጌል ምዕራፍ 7 ላይ ጠጋ ብላ ዳበሰችው ደሟም ቆመላት ነው የሚለው። ስለዚህ እስኪ ከእግዚአብሔር ከእናንተ ጋር ነን የምትሉ እጃችሁን አሳዩ። መቼም አንድ እጅ አልሰጠም አይደል? ስንት እጅ ነው የሰጠው? ለሙሴ ስንት ታቦት ሰጠው? ሁለት። ከኔ ጋር ናችሁ? ስንት ታቦት ሰጠው? ስንት ሕግጋት ጻፈበት? ስንት ትእዛዝ ነው የተጻፈበት? 10 አይደል? ስንት እጅ ተሰጠ? ስንት ጣት ተሰጠ? አያችሁ ምሳሌውን። ክብር ምስጋና ለአምላካችን። በደንብ አድርጉት እስኪ እንደው።
ከኔ ጋር ከሆነ ሰው ብድግ ያድርግ እጁን፣ አውርዱት። ከኔ ጋር የሌላችሁ ደግሞ እልል ብላችሁ አመስግኑ። ያልሰማ ጆሮ ያልሰማ ጆሮ አቤት መንገድ ላይ እኮ እንዲህ ይባላል። አቤት ዛሬ ስብከት ተሰበከ እኮ ተማረን ዛሬ ስብከት እያሉ ይሄዳሉ። አቤት የዛሬው ሰባኪ፣ አቤት የዛሬው ዘማሪ። ጉዱ ጠያቂ ቢመጣ ምን ነበር የተዘመረው? ምን ነበር የትምህርቱ ርዕስ ቢባል ምን ነበር ምን ነበር መልሰን እንጠይቃል። ማስታወሻ የለም። አይ ሳታስተውሉ አትናገሩ፣ የትምህርቱ ርዕስ ይሄ ነው ብሎ ሲነግረን ደግሞ ልለስል አፌ ላይ እኮ ነበር። ዛሬ የተማርነው ይህን ነው። ስለዚህ በውሸተኛ ወሬ ሄድን። መላእክት አምላክ ነው እያመለኩ ነው ኦርቶዶክስ ሲሉ፣ አዎ አብረን ነው የምንለው። መላእክቱን አናመልክም፣ ቅዱሳኑን አናመልክም። የምናመልከው እግዚአብሔርን፣ እነሱን እናከብራለን። የጸጋ ስግደት እንሰግድላቸዋለን። የአክብሮት ስግደት እንሰግድላቸዋለን። እሱ ያከበረውን ማን ይከሰዋል? እሱ የመረጠውን ማን ያቀለዋል? የሚሾም ማን ነው? የሚያከብር ማን ነው? ታዲያ እሱ ካከበረኛ ምን አገባን? ስለዚህ እዚህ ያላችሁ አመስግኑት። አሁን እጃችሁን ያወጣችሁ በሙሉ። ስለዚህ ምን አለ? ስምህን የጠራ መታሰቢያህን ያደረገ ከሰማይ የሚወርደውን መከራ ዶፍ ዝናብ ፈጽሞ አያያትም። አዎ ከሰማይ የሚላከው ብልጭልጭታ የልብሱን ዘርፍ አያቃጥለውም። ስለዚህ በስምህ የታመነ ታቦት ባለበት ያገለገለ አስራቱን ያወጣ ቤተ መቅደስን የሰራ 22 ትውልድ እምርልሃለሁ። ማን ይማረን? ማን ያስምረን? ማን ያስምረን? ማን ያስምረን? ማን ያስምረን? ማን ታስምረን? ማን ታስምረን? እነማን ያስምሩን? ቅዱሳን መላእክቶች። ማን ያስምሩን? ጻድቃን ሰማዕታት። ክብር ምስጋና ለስማቸው ይሁንልን። ስለዚህ በሉ እሱ ያስምረን። የምንሰማውን ሁሉ እግዚአብሔር አርቆ የተፈናቀሉትን ወደ ቀያቸው የተራቡትን አጥግቦ የእነሆ ደግሞ በገፋ የሞቱትን ሕዝበ ክርስቲያን እግዚአብሔር ያስባቸው ብላችሁ የምትሉ ኑና በሉ በረከት ስጡ። የበረከት ሰዓት ስምህን የጠራ መታሰቢያህን ያደረገ። አዎ እንግዲህ ልመና አይደለም በረከት መስጠት ብቻ። እግዚአብሔር ፊት እርቃንህን አትቆም ነው የተባልነው። እርቃን ከመቆም እግዚአብሔር ያድናችሁ። ኑ የኡራኤል ልጆች፣ የኡራኤል በረከት በእውነት ካሳንቺስ የነበራችሁ ቅዱስ ኡራኤል ቤተክርስቲያን አካባቢ የነበራችሁ አሁን በተለያየ ምክንያት እዚህ ኮዬ አካባቢ ኮንዶሚኒየም ደርሳችሁ የመጣችሁ ኡራኤል ከፊታችሁ ስለቀደመ ደስ ይበላችሁ። በእውነት አመስግኑት እግዚአብሔር ቀድሞ እዚህ ቦታ ተገኝቷል። አዎ በጥንታዊው በገብረ መንፈስ ቅዱስ ቤተክርስቲያን። ስለዚህ እኛ ኦርቶዶክሳውያን ቅዱሳኑን ይዘን እናሸንፋለን። ታቦት ይዘን ወጥተን እናሸንፋለን። ይህን የሰጠን ማን ነው? ይህን የሰጠን ማን ነው? ኢየሱስ ያለ ታቦት የለም። ኢየሱስ ያለ መስቀል የለም። ኢየሱስ ክርስቶስ።